በሰሜን የሀገሪቱ ክፍል በሽብርተኛው የህወሓት ቡድን በእብሪት በተቀሰቀሰው ጦርነት በተለይ በሁለቱ የወሎ ዞኖች በርካቶች ከቤት ንብረታቸው ተፈናቅለው ለችግር ተዳርገዋል። በሌላ በኩል በኦሮሚያ ክልል ቦረና ዞን በተፈጥሯዊ የድርቅ አደጋ ምክንያት በነዋሪዎች ላይ ችግር ተከስቷል። ለእነዚህ ወገኖች ከኛ ውጪ ማን ደራሽ አለ ያለው የአዲስ አበባ ከተማ አስተዳደር ታዲያ በልዩ ልዩ መልኩ ያሰባሰባቸውን ድጋፎች ወደ አካባቢዎቹ ልኳል።
በወሎ በእኩይ የተከፈተብንን ጦርነት ለመዋጋት እየተደረገ ያለውን ጥረት ፊት ለፊት ተጋፍጠው ያሉትና እንዲሁም ደግሞ በተለያየ መንገድ ከቀያቸው ከቤታቸው እየተፈናቀሉ ያለው ወገኖቻችን እዛው ባሉበት እንድንደርስላቸው፣ እንድናበረታታቸው፣ የበለጠ ጉዳት ሳይደርስባቸው መቋቋም እንዲችሉ ለማድረግ ጥረታችንን ቀጥለናል። በቦረናም በድርቅ የተጎዱ ወገኖቻችን ፈጥነን እንድንደርስላቸው ባደረግነው ጥሪ መሰረት ሁለተኛ ዙር ዛሬ እየላክን ያለ ነው። ለወገኖቻችን ደራሽ እኛ ነን። ከኛ በላይ ማንም የለም። በተለያየ መንገድ የሚሰጠን እርዳታ ሊኖር ይችላል። ነገር ግን በተለያየ መንገድ የሚሰጠው እርዳታ የዛን ያክል የተለያየ አይነት ጫና ይዞብን ሲመጣ አይተናል። ኢትዮጵያውያን ከተረዳዳን፣ ከተጋገዝን፣ ከተዛዘን ብዙ አቅም አለን። አቅማችንን በዚህ ወቅት በደንብ ማሳየት ችለናል። አሁንም ያልተነካ አቅም አለን። ማንንም በተለየ ሁኔታ መርዳትን መረዳትንም ሳንጠይቅ ወገኖቻችንን ልናቋቁም የምንችልበትን አቅማችንን አሟጠን ተግባራዊ የሆነ ውጤታማ ስራ መስራት እንዲችል የጀመርነውን ስራ አጠናክረን እንቀጥላለን።
ሀገሪቱ ከፍተኛ ተግዳሮት ውስጥ ብትሆንም ኢትዮጵያውያን በአንድነትና በአብሮነት ችግሮችን ለማለፍና ወገኖቻቸውን ለማቋቋም እየተንቀሳቀሱ ነው ያሉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በሀገሪቱ ችግሮች ከተከሰቱ ጀምሮ ድጋፍ ለማድረግ በከተማዋ ከ3 ቢሊዮን ብር በላይ መሰብሰብ መቻሉን ተናግረዋል።
ምንም እንኳን እያለፍንበት ያለው ወቅት በብዙ ተግዳሮት የተሞላ ቢሆንም ኢትዮጵያዊ አብሮነታችን፣ ኢትዮጵያዊ ጀግንነታችን በምንም አይነት የማይበገር በመሆኑ ወገኖቻችንን ማቋቋም፣ ወገኖቻችንን መርዳት፣ ለተቸገሩት ፈጥነን መድረስ፣ እንደዚሁም ጀግና የመከላከያ ሰራዊታችንንና የጸጥታ ኃይላችንን የበለጠ ጀግነው ኃላፊነታቸውን እንዲወጡ የማድረግ ስራችንን አጠናክረን ቀጥለናል። እስካሁን ድረስ ይህንን ስራ ወይም ደግሞ በተለያየ መንገድ በቁሳቁስና በገንዘብ ለመርዳት ኮሚቴ አቋቁመን መንቀሳቀስ ከጀመርን ጊዜ ጀምሮ ወደ 3 ቢሊዮን ብር የሚሆን መሰብሰብ ችለናል። ይህንንም ገንዘብ በወቅቱ ለሚያስፈልገው ችግር መድረስ እንዲችልና ለአስፈላጊውን ሁሉ ግብአት መሆን እንዲችል የማድረግ ስራችን ተጠናክሮ ቀጥሏል።
የአዲስ አበባ ከተማ ሕዝብ ለወገኖቹ ቀድሞ ደራሽ ነው ያሉት ከንቲባ አዳነች አቤቤ የተሰበሰበውን ድጋፍ ተጎጂዎቹ በሚገኙበት ስፍራ እናደርሳለን ያሉት።
ቁሳቁሶችን ሁሉ በተጎዱት ወገኖቻችን ደጅ ድረስ የምናደርስ ነው የሚሆነው። የወሎንም በተመሳሳይ ሁኔታ የምናደርስ ነው የሚሆነው። በተለይ ቦረና አካባቢ በቅርብ ጊዜ ሁላችን እንደምናውቀው የተለያዩ አካባቢዎችን ገንዘብ አሰባስበው ከብቶች ይዘው ፍየል ይዘው ሲረዱ ነው የቆዩት። 3-4 ወር አይሆንም። በተለያየ ቦታ ላይ ከብት ነድተው ሄደው ሲረዱ ያየንበት። በዚህ መሀል ላይ በተፈጥሮ የደረሰው አደጋ አስደንጋጭ ነው። ዋናው የሚተዳደሩበትም ዋናው ሀብታቸው እርሻ ሳይሆን በከብት እርባታ ነው። የሚያደርሰውም ጉዳት ትልቅ እንደሆነ ይገባናል። የአዲስ አበባ ሕዝብ በየትኛውም መንገድ በየትኛውም ቦታ በየትኛውም ወቅት የሚደርሰውን ጉዳት ከወገኖቹ ጎን በፍቅር በተነሳሽነት የሚቆም ጠንካራ ሕዝብ ነው። ይህም መልእክት ሁሉም ጋር ይድረስልን እንላለን።
የቦረና ዞን ዋና አስተዳዳሪ አቶ ጃርሶ ቦሩ በበኩላቸው የአዲስ አበባ ሕዝብ ያሳየን ድጋፍ ኢትዮጵያውያን በችግር ጊዜ የማይሰበር ጠንካራ አንድነት እንዳላቸው ማሳያ ነው ብለዋል።
Finfinneen handhuura biyya duwwaa odoo hin ta'in haadha nama hundaati. Haadhirraa ilmee yoo beeloftu, yoo dheebottu, yoo rakkattu waa eegatti.
አዲስ አበባ የሀገሪቱ እምብርት ብቻ ሳትሆን የሁሉም ዜጋ እናት ነች። እናት ልጆቿ ሲራቡ፣ ሲጠሙ፣ ሲቸግራቸው የሆነ ነገር ለመስጠት እንደምትሯሯጠው ሁሉ እኛም በአጭር ጊዜ ውስጥ ሀገሪቱ በተወሳሰበ ተግዳሮት ውስጥ እያለች የከተማችን አመራርና ነዋሪዎች ሌት ከቀን ተግታችሁ ከማህበረሰባችን ጎን በመቆም ከእናት ማግኘት ያለብንን ድጋፍ እንድናገኝ አድርጋችሁናል። ያደረጋችሁልን ድጋፍ ሕዝባችንንና እንስሳቶቻችንን መታደግ ብቻ ሳይሆን የኢትዮጵያ ሕዝብ በችግር ጊዜ አንድነቱን ጠብቆ እንደሚቆይ ማሳያ የሆነና ይህ ሕዝብ በአንድነት ሀገሩን እንደሚገነባ ማሳያ አሻራ ያኖራችሁበት ነው። ስለዚህ መቼም አንረሳውም።
የአዲስ አበባ ከተማ አስተዳደር ለቦረና ዞን የድርቅ ተጎጂዎች 16 የውሃ ማመላለሻ መኪና፣ 11 ተሳቢ መኪና የእንስሳት ሳር፣ 2 ተሳቢ መኪና የተመጣጠነ የእንስሳት መኖ ድጋፍ ያደረገ ሲሆን ለወሎና አካባቢው ተፈናቃዮች ደግሞ 7 ሚሊዮን ብር የሚገመት የምግብ፣ የመጠጥ፣ የአልባሳትና የንጽህና መጠበቂያ ቁሳቁስ ድጋፍ ነው ወደ አካባቢዎቹ የላከው።